ቻናል ተከታታይ ቤተሰቦች እንዴት ናቸው? ኢንሻአላህ ዛሬ ደግሞ በቀደም ካቆምንበት ሪያድ ሷሊሂን ክፍል 8 እናያለን ማለት ነው። ኢንሻአላህ ባላህ ፈቃድ። ሪያድ ሷሊሂን ክፍል 8 ላይ ነበር ማለት ነው ያቆምነው። ኢንሻአላህ ካቆምኩበት እንጀምራለሁ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، إن شاء الله ሪያድ ሷሊሂን ክፍል 8 ተውበት ወይም ጸጸት ይላል። አቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ። እኔ በየቀኑ ከ70 ጊዜ በላይ አላህ ምህረቱን እማጸነዋለሁ፣ ወደ እርሱም እመለሳለሁ። ሐዲሱን ቡኻሪና ሙስሊም ዘግበውታል። ነቢዩ ሰለላሁ ዐለይሂ ወሰለም ከሁሉም በላጭ ጥቃቅን ግድፈታቸው ሁሉ አላህ የማራቸው ከመሆናቸው ጋር በየቀኑ ከ70 ባላነሰ ጊዜ አላህን ምህረት ይለምናሉ። ይህም በኡማው ላይ የተውበት ስሜት እንዲዳብር ግፊት ለማሳደር የተደረገ ነው። አቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብሏል። ፀሐይ በመግቢያዋ ከመውጣቷ በፊት ተውበት ያደረገ አላህ ተውበቱን ይቀበለዋል ብለዋል። ሐዲሱን ሙስሊም ዘግበውታል። አላህ የአንድ ሰው ተውበት መስፈርቶችን ካሟላ ይቀበለዋል። ለተውበት ጊዜ ፀሐይ በመግቢያዋ ከመውጣቷ በፊት መሆን ነው። ዑለማዎች እንደሚሉት ከየትኛውም ኃጢአት መጸጸት ወይም ተውበት ግዴታ ወይም ዋጅብ ነው። የተፈጸመው ወንጀል በአላህ እና በሰውየው መሀል ብቻ ተወስኖ የሚቀርና ከሰው ሐቅ ጋር ያልተነካካ ከሆነ ለተውበት እነዚያን መስፈርቶች ማሟላት አለበት። እነሱም ሶስት መስፈርቶች ናቸው። አንደኛ፣ ሰውየውን ወንጀሉን ማቆም አለበት። ሁለተኛ፣ ለሰራው ኃጢአት መቆጨት ይኖርበታል። ሶስተኛ፣ ወደፊት እንዲህ አይነቱን ኃጢአት ዳግም ላለመፈጸም ቁርጥ ውሳኔ ማድረግ ይጠበቅበታል። ከእነዚህ ውስጥ አንዱ ከጎደለ ተውበቱ ተቀባይነት የለውም። ወንጀሉ ከሰው ሐቅ ጋር የተያያዘ ከሆነ ደግሞ አራት መስፈርት ይኖረዋል። ከላይ የተጠቀሱት ሶስቱ በተጨማሪ አራተኛው ከሰውየው ሐቅ መጽዳት አለበት። ገንዘብ ወይም መሰል ነገር ከሆነ መመለስ ይኖርበታል። ከሆነ ሐሜት ወይም ዝሙት ከሆነ ተገቢውን ቅጣት ይቀበላል፣ አሊያም የሰውየውን ይቅርታ ይጠይቃል። አንድ ሰው ከሁሉም ኃጢአት መቶበት አለበት። ዋጅብ መሆኑን የቁርአን አንቀጽና ሐዲሶችም ያመላክታሉ። አልአገር ኢብኑ የሳር አልሙዘኒ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። እናንተ ሰዎች ሆይ፣ ወደ አላህ በጸጸት ተመለሱ ወይም ተውበት አድርጉ፣ ምህረትን ለምኑ። እኔ በየቀኑ 100 ጊዜ ተውበት አደርጋለሁ። ሐዲሱን ሙስሊም ዘግበውታል። ምህረትን መለመንና ተውበትን ማብዛት አጽንዖት ለመስጠት 100 ጊዜ የተባለው ብዛት ለማመላከት እንጂ ገደብ ለማድረግ አይደለም። አቡ አብዱራህማን አብደላህ ኢብኑ ዑመር ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብሏል። የክብርና የልዕልና ባለቤት የሆነው አላህ አንድ ሰው በሞት አፋፍ ላይ እስካልሆነ ድረስ ተውበቱን ይቀበለዋል። ሐዲሱን ትርሚዚ ዘግበውታል። ሞት ከመድረሱ የመጨረሻ ሰዓት ከመድረሷ በፊት ተውበት ማድረግ መስፈርትም መሆኑን ኢብኑ አባስ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብሏል። የአደም ልጅ አንድ ሸለቆ ወርቅ ቢኖረው ሁለተኛ እንዲኖረው መመኘቱ አይቀርም። አፍን ከአፍ ውጭ የሚሞላ ነገር የለም። አላህ የተውበተኞችን ተውበት ይቀበላል። ሐዲሱን ሙስሊም ቡኻሪና ሙስሊም ዘግበውታል። የሰው ልጅ ሀብቱን ለመሰብሰብ ያለው ጉጉት ከፍተኛ መሆኑን ቢሆን አላህን ከመገዛት የሚያዘናጋው በዱንያ ሀሳብ ብቻ እንዲሞላ የሚያደርግ ከሆነ የተወገዘ መሆኑን ከመጥፎ ባህሪያት ተውበት ያደረገ ሰው አላህ ተውበቱን ይቀበለዋል። አቡ አብዱራህማን አብደላህ ብኑ ዑመር አልኸጣብ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብሏል። የክብርና የልዕልና ባለቤት የሆነው አላህ አንድ ሰው በሞት አፋፍ ላይ እስካልሆነ ድረስ ተውበቱን ይቀበለዋል። ሐዲሱን ትርሚዚ ዘግበውታል። ሞት ከመድረሱ የመጨረሻ ሰዓት ከመድረሷ በፊት ተውበት ማድረግ መስፈርትም መሆኑን ተናግረዋል። ኢንሻአላህ ለዛሬ ያስኩላችሁ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ቤተሰቦቼ ቪዲዮውን ከወደዳችሁት like፣ share፣ subscribe አድርጉኝ በማድረግ አበረታቱኝ። Comment ካላችሁ ደግሞ ጻፉልኝ። ጥያቄም ካላችሁ መልሳለሁ፣ በ comment አስቀምጡልኝ ማለት ነው። እና በሌላ ቪዲዮ እስከምንገናኝ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።